ተመልሰናል አድማጮቻችን፣ እንግዲህ ወደ ታሪክ ሰረገላ ዝግጅታችን አልፈናል። በታሪክ ሰረገላችን ለአድማጮቻችን የምናካፍላቸው የታሪክ እልፍኝ በአዲስ አበባ ከተማ ስለሚገኙ ታሪካዊ ሐውልቶች ይሆናል። ዛሬ እንግዲህ በክፍል 5 ዝግጅታችን የአዲስ አበባ ከተማ መገለጫ ከሆኑት ታሪካዊ ሐውልቶች መካከል ጥቁር አንበሳ የሚገኘውን የካራማራ ድል መታሰቢያ የሆነውን ትግላችን ሐውልት መረጃ ለአድማጮቻችን እናደርሳለን። ከዛ በፊት ግን እስቲ የቀድሞውን ጥያቄ እስቲ።
አዎ፣ ብዙ አድማጮቻችን እየተሳተፉ ነው። ዘግይተው እንግዲህ ንፋስ ድምጻቸውን ለከፈቱ እናስታውሳቸው ደግመን። ጥያቄያችን የነበረው በዓለማችን ላይ ከኢትዮጵያ ውጪ የአማርኛ ቋንቋን የስራ ቋንቋ አድርጋ የደነገገችው፣ በሕግ የደነገገችው ሀገር ወይም ከተማ ማን ትባላለች ነው። እንግዲህ በ8444 ላይ የጽሁፍ መልእክት ሊልኩልን ይችላሉ። መልሳቸውን፣ አስተያየትም ካላቸው አስተያየት ሊልኩልን ይችላሉ። እንቀጥል።
አዎ፣ አድማጮች እየሞከሩ ነው። እንግዲህ ሌሎች አድማጮችም እንዲሞክሩ እንግዲህ እናሳውቃለን። እሺ፣ ወደ መረጃችን እንለፍ። የኢትዮ ሶማሌ ጦርነት ተብሎ የሚታወቀው የኦጋዴን ጦርነት ከሶማሌ ዲሞክራቲክ ሪፐብሊክ ጋር ሐምሌ 1968 ዓ.ም ተጀምሮ የካቲት 1970 ዓ.ም የተጠናቀቀው ጦርነት ነው። በአሜሪካ ድጋፍ ኢትዮጵያን የወረረው የሰይድ ባሬ ወይንም ዚያድ ባሬ ጦር የእናት ሀገር ጥሪ ያለ ከመላው የኢትዮጵያ ምድር በተሰባሰበ ጀግናው የኢትዮጵያ የቁርጥ ቀን ልጅ ድባቅ ተመታ ማለት ነው። እንግዲህ የካቲት 26 1970 ዓ.ም የኢትዮጵያ ሰራዊት በመልሶ ማጥቃት ካራማራ ተራራ ላይ ከባድ ውጊያ አካሄደ። ከዚያም ጅግጅጋን ሙሉ በሙሉ ተቆጣጠረ። ከ4 ቀናት በኋላ ሁኔታው ያሳፈረው ሰይድ ባሬ የሶማሊያ ሰራዊት የኢትዮጵያን ምድር ሙሉ በሙሉ ለቆ እንዲወጣ ጥሪ አስተላለፈ። ኢትዮጵያውያንም በድል ተመለሱ ማለት ነው። በጦርነቱ ኩባ ለኢትዮጵያ ከፍተኛ የጦር ድጋፍ አድርጋለች። ከ16,000 በላይ የኩባ ወታደሮችም የታሪኩ ተካፋይ ናቸው። የየመን መንግስትም ጦሩን ይዞ ከኢትዮጵያ ጎን መሰለፉም ይታወሳል። ታላቋ ሶማሌም እንግዲህ ፈራረሰች ማለት ነው። የዚያድ ባሬ መጨረሻ ቃልም "Nothing is permanent on this world" ወይም በዚህ ምድር ላይ ምንም አይነት ቋሚ የሆነ ነገር የለም በሚል ተቋጭቷል ማለት ነው። በጦርነቱ መስዋዕት ለሆኑ ኢትዮጵያውያንና ከኢትዮጵያ ጎን ተሰልፈው ሕይወታቸውን ላጡ የየመን እና የኩባ ወታደሮች መታሰቢያ ይሆን ዘንድ በአዲስ አበባ ጠቅላይ ፖስታ ቤት ፊት ለፊት ጥቁር አንበሳ ሆስፒታል ጀርባ የሚገኘው ትግላችን ሐውልት ረቡዕ መስከረም 2 1977 ዓ.ም ተመረቀ። ሐውልቱን ያሰሩት ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ሲሆኑ የመታሰቢያ ሐውልቱ ውስብስብ ክፍሎች በሰሜን ኮሪያ እንዲሁም ደግሞ ፒዮንግያንግ በሚገኘው ማንሱዳ አርት ስቱዲዮ ተሰርተው እንግዲህ ቀርበዋል ማለት ነው። የመታሰቢያ ሐውልቱ የተለያዩ ክፍሎችን ያቀፈ ነው። 50 ሜትር ቁመት ያለው ምሰሶ ማዕከላዊ ሐውልት ሲሆን እንግዲህ በጎን በኩል ሁለት ግድግዳዎችና አደባባዮች ይገኛሉ። በሁለቱ ግድግዳዎች ላይ የወታደሮች የቁም ምስሎችና የተለያዩ ጽሁፎች ይታያሉ ማለት ነው። 50,000 ሜትር ስኩዌር ላይ ያረፈው ይሄ ሐውልት ከቅርብ ዓመታት ወዲህ የኢትዮ ኩባ ወዳጅነት ፓርክ የሚል ስያሜ የታከለበት ሲሆን ትግላችን ሐውልት በቁመቱ እንግዲህ በአዲስ አበባ ውስጥ ከሚገኙ ሐውልቶች ውስጥ በመጀመሪያ ደረጃ ይቀመጣል።
አዎ፣ በቅርብ ከተሰሩት ሐውልቶች መካከል አንዱ ነው። እንግዲህ ብዙ ነገሮችን ያስታውሰናል። ወደኋላ እንግዲህ በጣም ብዙ ዋጋ ተከፍሏል በዚህ ድል ላይ። እንግዲህ ዚያድ ባሬን አሳፍረን ስንመልስ ማለት ነው። እንግዲህ ከአሜሪካ ያንም እየጋለበችው ነበር እሱን እኛን የወረረው፣ የተለያዩ ድጋፍ አድርገውለታል። እንግዲህ ታሪክ ወደኋላ ተመልሰን ስናይ እንግዲህ የአሜሪካን ስራዎች በጉልህ የሚያሳዩ ብዙ የተጋለቡ ፈረሶች አሉ እና አንዱ የነበረው እሱ ነበረ። እንግዲህ ለዚህ ሁሉ ሰማዕታት መታሰቢያ የሆነ ሐውልት እንግዲህ አሁን ላይ ባለው ደረጃ ጥሩ ሁኔታ ላይ ይገኛል። አካባቢውም ደስ የሚል ነው፣ የሚማርክ ነው። ፓርኩ ማንም ሰው ሄዶ መጎብኘት ይችላል። እንግዲህ ክብርና ሞገስ ለሰማዕታቱ፣ ኢትዮጵያ ለዘላለም ትኑር እንላለን። እስኪ ተነሳ ተራመድን ትንሽ በትውስታ ወደኋላ ለምን አንሄድም?
በጣም ጥሩ።
በዛው ጊዜ ላይ ለምን አንሄድም? የሀገር ክተት አዋጅ ሲታወጅ።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
እንበል ሃሌሉያ ታላቅ ምስራች፣ ከብዙ ስር ዘመን ኢትዮጵያ ተፈታች። ኢትዮጵያችን ትቅደም ብለን እንገስግስ፣ ለትውልድ እንዲተርፍ ያዝነው ትስስ። ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
እንግዲህ ይበቃል እኔ ለኔ ማለት፣ እኛ ለእኛ ብለን እንስራ በህብረት። መሻሻል ስራ እንጂ አይወድም ስንፍና፣ ለእናት አገራችን አይበጃትምና። ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።